ሰላም ጤና ይስጥልኝ። ሶፊያ ጸጋይ ነኝ። እንኳን ሰላም መጣችሁ። ቪዲዮን ስለምትከታተሉ እጅግ አድርጌ አመሰግናለሁ። አዲስ ደግሞ ለሆናችሁ subscribe አድርጋችሁ የቻናሉ ቤተሰብ እንድትሆኑ ጋብዛችኋለሁ። ዛሬ ይዤ የመጣሁት አርዕስት እንዴት ጥሩ አርአያ ለልጆች መሆን እንዳለብን ነው። እንግዲህ ታሪክ ራሱን ይደግማል። እሷ የእናቷ ልጅ ናት፣ እሱ የአባቱ ልጅ ነው የሚባል አባባል እየሰማን ያደግነው እና ያ ደግሞ የሚያሳየው ምንድን ነው? ወላጆችና ልጆች መሀል ያለውን ቁርኝት ነው። ልጆች ከማንኛውም ሰው በላይ ብዙ ጊዜ የሚያሳልፉት ከወላጆች ጋር ነው። ስለዚህ ምንድን ነው የሚያደርጉት? ወላጅን እያዩ ወላጅን ለመምሰል እየኮረጁ ነው የሚያድጉት። ስለዚህ ነው ሳድግ እንደ እናቴ እሆናለሁ፣ ሳድግ እንደ አባቴ እሆናለሁ የሚለውን ነገር ብዙ ጊዜ ሲሉ የሚሰሙት እና ያ ጥሩ ነገርም ነው፣ መጥፎም ሊሆን ይችላል። ያ ማለት የፈለግኩት መጥፎ ስንል ለምሳሌ ወላጅ ጠጪ የሆነበት ቤት ውስጥ ያደገ ልጅ ኋላ ላይ ጠጪ ሊሆን ይችላል። ወይም አጫሽ ቤት ያደገ ልጅ አጫሽ ሊሆን ይችላል። እንግዲህ ይሄ መጥፎ የምንለው ነው። ጥሩ ደግሞ የሚባለው ምንድን ነው? ልጆቹ ጥሩ የሆነ ወላጅ ወይም አርአያ እያዩ ካደጉ፣ ለምሳሌ ብዙ ጊዜ ምንድን ነው የምናየው? የመምህር ልጆች መምህር ይሆናሉ፣ ወይንም የወታደር ልጆች ወታደር ይሆናሉ፣ የሐኪም ልጆች ሐኪም ይሆናሉ። ምክንያቱም ምንድን ነው? ያንን ጥሩ ነገር በቤተሰቦቻቸው ላይ ሲያዩ ያንን መምሰል ስለሚሞክሩ ነው። ስለዚህ ሁሉም ነገር እንደሚወረሰው እንደሚቀዳው ጥሩም መጥፎም ሊቀዳ ይችላል። ስለዚህ እኛ ወላጆች ማስታወስ ያለብን ምንድን ነው? እኛ ከምንናገረው ይበልጥ ልጆች የሚኮርጁት ወይንም የሚከተሉት የምናደርገውን መሆኑን ነው። ዛሬ አራት ነጥቦችን አብረን እናያለን። የመጀመሪያው አርአያ ስንል ምን ማለት ነው? ሁለተኛ የወላጅ ጥሩ አርአያ መሆን ለምን አስፈላጊ ሆነ? ሶስተኛ እንዴት ጥሩ አርአያ መሆን እንችላለን? አራተኛ ደግሞ ብቸኛ ወላጅ ሆነው ልጅን የሚያሳድግ ከሆነስ ምን ማድረግ ይችላል የሚለውን ባጭሩ እናያለን። እንግዲህ አርአያ ስንል ምን ማለታችን ነው ለሚለው ልጆች ማንን ነው አርአያ አድርገው የሚወስዱት? የሚያደንቁትን፣ የሚወዱትን ሰው ነው እና ያን የሚወዱት ሰው ለመምሰል ያንን እንደ ምሳሌ አድርገው ይወስዳሉ። ስለዚህ ያ ደግሞ በተቀዳሚነት ወላጆች ናቸው እና እኛም ወላጆች አዎንታዊ የሆነ positive የሆነ ተጽዕኖ ልጆቻችን ላይ ማሳደር እንችላለን። እና ይሄ ደግሞ ምንድን ነው? ልጆቻችን ያንን የሚወዱትን ሰው ለመምሰል ሲሞክሩ ያ ለጥሩ ነገር የሚመራቸው እንዲሆን ነው የምንፈልገው። ስለዚህም ነው ልጆች ከወላጆች ባህሪን ቢወስዱም ግን አስተዳደጋቸው ትልቅ ሚና ይጫወታል። የ social scientist የሆኑ ሰዎች ምን ይላሉ? ልጆች ብዙ ነገር የሚማሩት በትንሽነታቸው ወይ በምልከታና በኩረጃ ነው ይላሉ። ስለዚህ ያንን አርአያ በጣም የሚፈልጉት መከተል የሚፈልጉት ሰው ስለሆነ ያንን ነው ማለት ነው። ሁለተኛው ደግሞ ምንድን ነው? የወላጅ ጥሩ አርአያ መሆን ለምን አስፈላጊ ሆነ? እንግዲህ ይሄንን ነጥብ ለማስረዳት አንድ ቤተሰብ እንደ ምሳሌ እንውሰድ። እናት፣ አባት፣ ከዛ ደግሞ አንድ ወንድ ልጅ አንድ ሴት ልጅ ያለበት ቤት ነው ብለን እንውሰድ እና አሁን ከእናቲቱ ብንጀምር እናቲቱ ኃላፊነቱን ወስዳ የምትሰራ፣ ልጆቿን የምትወድ፣ ባሏን የምትወድ፣ የምታከብር ልጆቿንም ባሏንም አይነት እናት ካለች ቤት ውስጥ ሴት ልጅ ያንችን ስታይ ምን ታደርጋለች? ያንን ነገር ታያለች። ስለዚህ ሴት ልጅ ምን መሆና ማደግ እንዳለባት ትለምዳለች። ጥሩ ነገርም ይዛ በኋላ ትዳር ላይም ታሳየዋለች። ወንድ ልጅ ደግሞ ከእናቲቱ ከእንደዚህ አይነት እናት ምን ይማራል? በጎን ነገር እያየ ስላደገ ኋላ ላይ በጎነት ያላትን ሴት ማወቅ ይችላል። እዚህ ያ ይጠቅመዋል ማለት ነው። በአንጻሩ ደግሞ እናቲቱ ቤተሰቧን ማታከብር ከሆነች እና ጯሂም የምትናገር ከሆነ ልጅቷ ያንን እያየች ነው የምታድገው። ስለዚህ እንደ እናቷ ልትሆን ትችላለች። ያ ደግሞ ወደፊት እሷን የሚጎዳት ነገር ሊሆን ይችላል።
ልጁም ደግሞ ያንን እያየ ካደገ ኋላ ላይ የትዳር ጓደኛ ሲፈልግ የለመደውን አይነት ሰው ጋር ነው፣ ከለመደው አይነት ባህሪ ካለው ሰው ጋር መገናኘት ሊመጣ ይችላል። ስለዚህ ያንን ማሰብ ያስፈልጋል። አባትየውን ደግሞ እንውሰድ። ለምሳሌ አሁን እች ልጅ ይሄ አባት ቤተሰቡን የሚያከብር፣ የሚወድ ከሆነ፣ ስራውን እንደሚገባ የሚሰራ ከሆነና ጥሩ አርአያ ሆኖ ለልጆቹ የሚኖር ሰው ከሆነ ሴቷ ልጅ ምን ታደርጋለች? የወንድን መልካምነት በአባቷ ታያለች። ስለዚህ ኋላ ላይ ወደ ውጭ ስትወጣ መልካም ሰውን ማወቅ ትችላለች። ነገር ግን አባትየው ያንን ነገር የማያደርግ ከሆነ እና ልጅቷ ቤተሰብን አለመውደዱን ወይም ደግሞ የሚማታም ከሆነ፣ ልጆቹንም ሚስቱን የሚመታ ከሆነ፣ ልጅቷ ያንን ነገር እያየች ታድግና ኋላ ላይ እንደዚሁ አይነት የሆነ ሰው ጋር ግንኙነት ሊኖራት ይችላል። ከዛ በኋላ ደግሞ የምትመታም ከሆነ ጥፋተኛ እሷ እንደሆነች አድርጋ መውሰድ ይመጣል። ስለዚህ ያ ይጎዳታል ማለት ነው። ሌላ ደግሞ ወንዱ አባቱ ጥሩ ከሆነ፣ ቤተሰብ የሚያከብር፣ ሚስቱን የሚያከብር፣ የሚወድ፣ ልጆቹን የሚወድ ከሆነ ያ ልጅ ጥሩ የአባት አርአያ ናት ሆኖ ያደገው። ስለዚህ ኋላ ላይ እሱም እንደ አባቱ መልካም ሰው ሊሆን ይችላል። ስለዚህ ለወደፊት ለሚያገባትም ጥሩ ባል፣ ለልጆቹም ጥሩ አባት ሊሆን ይችላል። ነገር ግን አባትየው ቅድም እንዳልኩት ልጆቹን ሚስቱንም እየደበደበ የሚያሳድግ ከሆነ፣ ቤት ውስጥ የሚያስቸግር ከሆነ ያ ልጅ ያንን እያየ አድጎ ኋላ ላይ ለሴቶች የሚሰጠውም ክብር አይኖርም። ስለዚህ በዛ መንገድ ደግሞ ሊጎዳ ይችላል። ስለዚህ የወላጅ ጥሩ አርአያነት በጣም አስፈላጊ ነው። ከዛ ደግሞ ወደ ሶስተኛው ከማለፌ በፊት አዲስ ለሆናችሁ አሁንም subscribe እንድታደርጉ ጋብዛችኋለሁ። ሶስተኛ ነጥብ ደግሞ እንዴት ጥሩ አርአያ መሆን እንችላለን? እንግዲህ ይሄ በደንብ ቁጭ ብለን አስበን አቅደን ማድረግ ያለብን ነገር ነው። ጊዜ ፈጅተን የምንናገረውን ማሰብ አለብን፣ ማድረግ አለብን የምንለውን ነገር። ቀላል ምሳሌ ለመስጠት ኤሌክትሮኒክስ አጠቃቀም ልጆቻችን የምንላቸዋለን፣ ከዚህ ሰዓት መጠቀም የለባችሁም፣ ከዚህ ሰዓት በላይ እንላለን። እኛ ግን ብዙውን ጊዜ ስልካችን ላይ የምንሆን ከሆነና እነሱን አታድርጉ የምንለውን ነገር እኛ የምናደርግ ከሆነ ያ ጥሩ አይሆንም። ሌላ ደግሞ ምንድን ነው? ለምሳሌ አመቱን ስራ እየሰራን ምንም ጤና ነበርንና የህመም ሰው ሲታመም የሚወስደውን እረፍት አልወሰድንም። Sick day የሚባለው ማለት ነው። ስለዚህ አመቱ ሊያልቅ ሲል ያ ከሚቃጠል ባያመኝ እንኳን አሞኛል ብዬ ልቅር ብሎ ወላጅ ሊቀር ይችላል። አሁን እዚህ ላይ ማስታወስ ያለብን ምንድን ነው? ልጆች ያዩናል። በቃ የስራቸው እኛም መመልከትና እኛም መምሰል ነው። ስለዚህ ትንሽ ቆይቶ ልጁ ምን ያደርጋል? ያንን ሲያይ ትምህርት ቤት መሄጃ ፈተና ወይ ያለ ቀን ወይም መሄድ ያልፈለገ ቀን አሞኛል ብሎ ይቀራል። ስለዚህ እዛ ላይ ያንን ማሰብ አለብን። ሌላው ደግሞ የራሳችንን ባህሪ መመርመር አለብን። አንድ ነገር ሲያናድደኝ እንዴት አድርጌ ነው ራሴን የምቆጣጠረው? ስጨነቅስ እንዴት ነው የምሆነው? ለሌላ ሰው ያለኝ አመለካከት እንዴት ነው? ስራዬን በሚገባ በኃላፊነት እወጣለሁ ወይ? በዓልስ ሲሆን ምንድን ነው የማደርገው? ብዙ ጠጥቼ ሰክሬ እታያለሁ ወይ? ራሴንስ እንከባከባለሁ ወይ? ይቅርታ ስጠየቅ ይቅር እላለሁ ወይ? እኔ ስሳሳት ይቅርታ ጠይቃለሁ ወይ? እንግዲህ ብዙ ጥያቄዎች አሉ ራሳችንን መጠየቅ ያለብን። ሌላ ደግሞ ምንድን ነው? በቃላትም አርአያ መሆን አለብን። ይሄ ማለት ለምሳሌ የምንናገረው ቃል ምን አይነት ነው? ልጆቻችን ሊሆን ይችላል፣ ባለቤታችን ሊሆን ይችላል፣ ሌላ የውጭ ሰው ሊሆን ይችላል። እንዴት ነው የምንነጋገረው? ስንናደድስ ዛቻና ቁጣ ወይም ኃይለ ቃል ብዙ እንናገራለን ወይ? ሌላ ደግሞ ምንድን ነው? አዎንታዊ የሆነ positive የሆነ ነገር ላይ ደግሞ እናተኩር። ለምሳሌ ደግ ነኝ ወይ፣ ብርቱ ነኝ ወይ፣ ቆራጥ ነኝ ወይ፣ ታታሪ ነኝ ወይ? ያንን ነገር ራሴን እንከባከባለሁ ወይ? ማንበብስ እወዳለሁ ወይ? ማጥናትስ እወዳለሁ ወይ? ያንን ነገር ማድረግ ያለብኝን ማድረግና ማሳየት አለብን። ሌላ ደግሞ ምንድን ነው? ከልጆቻችን ጋር ጠንካራ የሆነ ግንኙነት መፍጠር አለብን። እንግዲህ እዚህ ላይ ምንድን ነው፣ ልጆችን እንደምንወዳቸው በቃላትም እንነግራቸዋለን፣ በስራም ማሳየት አለብን። ለምሳሌ ዋን ትልቅ ልጆችን የሚያስደስታቸው ምንድን ነው? መጥተው ለወላጅ የሆነ ነገር መንገር ሲፈልጉ እኛ ወላጆች ጆሮ ስንሰጣቸው ነው። ስራ ላይም ልንሆን እንችላለን፣ ስልክም ወይም የሆነ ነገር እያደረግን ሊሆን ይችላል እና መጥተው ሊያናግሩን ሲፈልጉ ጆሮ መስጠት አለብን። ከዛ ደግሞ ሲያናግሩን ሙሉን እናዳምጣቸው። በመሀል እንዲህ ነው እንዲህ ነው ማለት የለብንም። ደግሞ ዝም ብለን እናዳምጣቸው ደግሞ ስንል እነሱ እየተናገሩ እኛ በመሀል ምን እንደምንመልስላቸው ማሰብ የለብንም። በትኩረት እናዳምጣቸው የሚሉትን። ከዛ በኋላ በፍቅር እናስረዳቸው። እኛ ያለፍንበት ነገር ከሆነም ከአለን የህይወት ልምድ እናካፍላቸው። እራት አብረን ደግሞ መብላትን ብንለምድ፣ እዚህ ላይ ምንድን ነው፣ እራት የሚበላበት ሰዓት ሰላማዊ ሀሳብ የሚንሸራሸርበት አድርገን እናድርገው። ልጆቹ ደስ የሚላቸው፣ ደስ ብሏቸው መናገር የሚፈልጉትን ነገር ሊናገሩ፣ ወላጅም አድማጭም ተሳታፊ የሚሆንበት ጊዜ እናድርግ እንጂ በመሀል ፈተናውን ስንት አገኘህ ወይም ደግሞ ዛሬ እናትን አስቆጣሃት፣ አናድሃት ነበር፣ ምን ሆነህ ነው፣ እንዲህ አይነት ነገር የሌለበት ማድረግ ጥሩ ነው። ሌላ ደግሞ ቴሌቪዥን አብሮ ማየት ሊሆን ይችላል። አብሮ ወጣ ብሎ የእግር መንገድ መሄድ ሊሆን ይችላል። ሌላ ሌላ ጨዋታ መጫወት ሊሆን ይችላል። ያ ጥሩ ይሆናል ማለት ነው። ሌላ ደግሞ ምንድን ነው፣ ወላጆች ለራሳችን ጥሩ ግምት ይኑረን። ይሄ በተለይ በተለይ ለሴቶች ልጆችን ለምታሳድጉ እህቶቼ በጣም አስፈላጊ ነገር ነው። ያው እኛ እናቶች ልጅ ከወለድን በኋላ ሰውነታችን ይቀይራል ብዙ ጊዜ እና ያንን ደግሞ በመስታወት ስናየው ብዙም አያስደስተንም። ስለዚህ ያንን ነገር ውይ እንዴት ወፈርኩኝ፣ ውይ ፊቴ ምን መሰለ ቦርጬ እያለን ውስጣችን ደስ የማይለው ነገር እየተፈጠረ እንደሆነ እናያለን። ያ ደግሞ ሰዋዊ ነው። ምክንያቱም ያው ያንን ነገር በዛ አለመደሰት ምንም አይገርምም። ግን በቃላት አድርገን ስናወጣው ሴቶች ልጆች ፊት እኛ ሳናውቀው ልጆች ውስጥ ሌላ ነገር እንጨምራለን። እኛ እጭ ምን መሰልኩኝ ስንል እነዛ ልጆች ቅድም እንዳልኩት በኩረጃ ነው እኛን መምሰል የሚፈልጉት። እኛ የፈለገውን ነገር ብንመስል ለልጆቻችን ሁሌ ቆንጆ ነን። ስለዚህ ያንን ነገር ስናፈርስ ልጆቻችን ላይ ልጆቻችን ያንን ነገር ወደ ራሳቸው መውሰድ ይጀምራሉ። ስለ ራሳቸው ምን እንደሚመስሉት እንደገና ነገር እንዲጨነቁ እናደርጋቸዋለን። ስለዚህ ውይ አሁንም እኔ ወፈርኩኝ ይላሉ ሳይወፍሩ ገና፣ ወይም እንደዚህ የሚሉት ነገር ይመጣል። ያ ደግሞ ጭንቀት ውስጥ ሊጨምራቸው ይችላል። ስለዚህ እኛ ውይ ወፈርኩኝ ምን ከምንል ይልቅ ሰውነት ለመቀነስ ትንሽም ስፖርት መስራት ካለብን ወይም ማድረግ ያለብን ነገር እንጣር። ጥረታችን እንዲያውም ጥሩ የሆነ ትምህርት ያስተምራል ልጃችንን። ስለዚህ ለራሳችን ያንን ነገር ማድረግ አለብን። ሌላ ደግሞ ምንድን ነው፣ ይቅርታ ማድረግ አለብን። አሁን ልጆቻችን ልጆች ናቸው፣ ያጠፋሉ። አይደለም ልጅ አዋቂም ያጠፋል። ስለዚህ ሲያጠፉ በኋላ አናግረናቸው ልክ ያልሆነ እናስረድተን ይቅርታ ላደርግላቸው ይገባል። ይቅርታ ካደረግን በኋላ ደግሞ ያንን ይቅርታ ያደረግነውን ነገር መርሳት አለብን። ነገ ከነገ ወዲያ ማጥፋታቸው አይቀርም፣ ልጆች ናቸው። ያኔ ሲመጡ እስከዛ ያጠፉትን ደግሞ ዝርዝር ይዘን በቀደም እንደዚህ አርገሽ፣ በቀደም እንደዚህ አርገህ ብለን ልጆቻችንን ያንን ዝርዝር አናምጣባቸው። ያ ያለፈ ነው። ተነጋግረን እሺ ይቅር ብዬሻለሁ፣ ይቅር ብዬሃለሁ ያልነውን ነገር ጎትተን ካመጣን ቂም ነው የምናስተምራቸው። ስለዚህ ያንን ነገር ማቆም አለብን። መቆጣት ማስረዳት ካለብን ያንን ጊዜ ባደረጉት ነገር ነው እንጂ ተመልሰን ሌላውንም ጨምረን መሆን የለበትም። ሌላ ደግሞ ምንድን ነው፣ እኛ ይቅርታ ሲሉን ይቅርታ ማድረግ እንዳለብን ደግሞ ስንሳሳትም ይቅርታ መጠየቅ መቻል አለብን። እዚህ ላይ ይቅርታ መጠየቅ ዝቅ አያደርግም። ይቅርታ መጠየቅ ከወላጅነት ቦታ አያወርደንም። እንዲያውም ይቅርታ መጠየቅ ትልቅ ሰው ነው የሚያደርገን። ልጆቹ ለካስ አዋቂም ይሳሳታል። ያ ደግሞ ለእነሱ ለወደፊት ጥሩ ልምድ ይሆንላቸዋል። ስለዚህ ይቅርታ ካጠፋን ይቅርታ መጠየቅና ያንን ነገር ሌላ ጊዜ ላለማድረግ ጥረት ማድረግ አለብን።
ሌላ ደግሞ ምንድን ነው? ልጆችን በተቻለ መጠን እንደ አስፈላጊነቱ ኃላፊነት መስጠት፣ የቤተሰብን ጉዳይ በተመለከተ ደግሞ እነሱ ማገዝ የሚችሉበት እንደ አስፈላጊነቱ ሀሳብ እንዲሰጡ ማሳተፍ። ያ ምንድን ነው? ልጆቹ ዋጋ እንደተሰጣቸው፣ እኔ የምለው ነገር ዋጋ አለው፣ ተሰሚነት አለኝ፣ ሀሳቤን ተጠየቅኩ የሚለው ነገር በእውነት ልጆቹን ስለ ራሳቸው ያላቸውን ግምት ከፍ ያደርግላቸዋል። ስለዚህ ያም ጥሩ መንገድ ነው። በመጨረሻ ደግሞ ወላጅ ብቸኛ ሆኖ ልጅን የሚያሳድግ ከሆነ ምን ማድረግ ይችላል የሚለውን አብረን እናያለን። ወላጅ እንግዲህ ብቸኛ ሆኖ ልጅ የሚያሳድግ ከሆነ ቅድም በሁለተኛ ነጥብ ላይ የወሰድነው ምሳሌ ላይ አባት እናት ያሉበትን አድርገን የወሰድነው። አሁን እንግዲህ ብቸኛ ሆኖ ወላጆች ሲያሳድጉ እናት ከሆነች ብቻዋን የምታሳድገው የአባት አይነት እንደ አባት አርአያ የሚሆን ሰው ማን ላድርግ ብላ ታስባለች። ወንድም ከሆነ ብቻውን ልጆቹን የሚያሳድገው እንደ እናት አይነት ባህሪ የሚያሳይ አርአያ የሚሆን ሰው ማን ሊሆን ይችላል ብሎ ሊያስብ ይችላል። እንግዲህ ወላጅ ብቻ አይደለም አርአያ መሆን የሚችለው። ከወላጅ ውጭ አጎት፣ አክስት ሊሆን ይችላል። ታላቅ ወንድም፣ ታላቅ እህት ልትሆን ትችላለች። ጎረቤት ሊሆን ይችላል። የወላጅ ጓደኛ ሊሆን ይችላል። መምህር ሊሆን ይችላል። የእምነት ቤት አገልጋይ ሊሆን ይችላል። እና የእነዛ ሰዎች ጥሩ ናቸው ብሎ የሚያስበውን ወላጅ ልጆቹ ያንን ሰው እንዲያዩ ማድረግ ይችላል። ሌላ ደግሞ ወላጆች ከራሳቸው ከልምድ በመነሳት እኔ ልጅ እያለሁኝ እከሌ የሚባል ሰው ነበረ እንደዚህ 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 ብሎ ወላጅ እንደ አርአያ እንደ ምሳሌ አድርጎ ለመቅዳት የሞከረውን ሰው ስለዛ ሰው ማነጋገሩ ጥሩ ይሆናል። ሌላ ደግሞ ምንድን ነው? አንዳንድ ቤተሰቦች ምን ያደርጋሉ? ለምሳሌ እናቶች ሆነው ወንድ ልጆቻቸውን የአባት አይነት አርአያ እንዲሆን የሚፈልጉት ሰው ሲፈልጉ ከልጃቸው ጓደኞች ጋር ከልጆቻቸው ጓደኞች አባት ጋር አብረው ጊዜ እንዲያሳልፉ ሊልኳቸው ይችላሉ። ወንዶች ደግሞ ሆነው ሴት ልጅ ካለቻቸው የሴት ልጃቸው ጓደኛ እናት ጋር ልጅቷ ከጓደኛዋ ጋር ከእናቲቱ ጋር አብረው እንዲያሳልፉ ማድረግ ይቻላል። ያ ምንድን ነው? አንዳንድ ነገሮችን ልምዱን እንዲያዩ ማለት ነው። ያ ደግሞ ሲደረግ በዚህ ላይ ማሰብ ያለብን ምንድን ነው? ልጆቹን የሚላኩበት ቦታ ያሉትን ሰዎች ጥሩነት ማጣራት አለብን። ያ ግዴታ በጣም አስፈላጊ ነገር ነው የሚሆነው። ከዛ ደግሞ ምንድን ነው? እነዚህ ልጆች ያንን ነገር እኛም የምናየው ሰው መጽሐፍ ላይ ያለም ሊሆን ይችላል። ስለዛም ማውራት ይቻላል። ስለዚህ የተለያየ አርአያ ሊሆናቸው የሚችለው ሰው ማግኘት ይቻላል። እንግዲህ ወላጅ ብዙ ኃላፊነት አለበት። የእኛ ደግሞ በመልካም መንገድ መኖር ለልጆቻችን በጣም አስፈላጊ ነገር ነው እና ልጆቻችንን እንወዳቸዋለን ሁል ጊዜ። ስለዚህም እኛም ማድረግ ያለብን ነገር እነሱን ወደፊታቸውን ጥሩ አድርጎ የሚያንጻቸው ስለሆነ ይሄ በጣም አስፈላጊ ነገር ነው። እንደ ቤተሰብ ጥሩ አርአያ መሆን አለብን። እንግዲህ ለዛሬ ያለኝ ይሄ ነው። አዲስ የሆናችሁ ባካችሁ subscribe አድርጉ። አሁንም ጠይቃችኋለሁ። በሚቀጥለው ጊዜ እንድንነጋገርበት የምትፈልጉት አርዕስት ካለ በአስተያየት መስጫው ላይ አስቀምጡልኝ። ለዛሬ ያለኝ ይሄ ነው። በሚቀጥለው ጊዜ እስክንገናኝ ሰላም ሁኑ።